U E I አ ኤ A I E እ ኢ ኦ ኦ። ከ K E ኩ K U ኪ K I ካ K A ኬ K I E ክ ኬ ኮ K O። ኸ H E ሁ H U ሂ H I ሃ H A ሄ H I E ህ H ሆ H O። ወ W E ው W U ዊ W I ዋ W A ዌ W I E ው W ወ W O። አ ኤ ኡ ዩ ኢ I አ ኤ A I E እ ኢ ኦ ኦ። ዘ Z E ዙ Z U ዚ Z I ዛ Z A ዜ Z I E ዝ Z ዞ Z O። ዠ Z H E ዡ Z H U ዢ Z H I ዣ Z H A ዤ Z H I E ዥ Z H ዦ Z H O። የ Y E ዩ Y U ይ Y I ያ Y A የ Y I E ይ Y ዮ Y O። ደ D E ዱ D U ዲ D I ዳ D A ዴ D I E ድ ዲ ዶ D O። ጀ J E ጁ J U ጂ J I ጃ J A ጄ J I E ጅ ጀ ጆ J O። ገ G E ጉ G U ጊ G I ጋ G A ጌ G I E ግ ጂ ጎ G O። ጠ T E ጡ T U ጢ T I ጣ T A ጤ T I E ጥ T ጦ T O። ጨ C H E ጩ CHU ጪ CHI ጫ CHA ጬ CHIE ጭ CH ጮ CHO። ጠ PE ጱ PU ጲ PI ጳ PA ጴ PIE ጵ P ጶ PO። ጸ TSE ጹ TSU ጺ TSI ጻ TSA ጼ TSIE ጽ TS ጾ TSO። ጸ TSE ጹ TSU ጺ TSI ጻ TSA ጼ TSIE ጽ TS ጾ TSO። ፈ FE ፉ FU ፊ FI ፋ FA ፌ FIE ፍ F ፎ FO። ፐ PE ፑ PU ፒ PI ፓ PA ፔ PIE ፕ P ፖ PO። እነዚህን ይመስላሉ የአማርኛ ፊደላት በእንግሊዘኛ ሲጻፉ ማለት ነው። የእያንዳንዳቸው የየራሱን የሆነ የእንግሊዘኛ ፊደል ወክሏቸዋል ማለት ነው። ስለዚህ እናንተ እየለያችሁ መጻፍና ማንበብ አለባችሁ ማለት ነው። እያንዳንዶቹ እንደ አጋጣሚ ሆኖ ተመሳሳይ ሆሄያት ያሏቸው ወይም የእንግሊዘኛ ፊደል ያላቸው አሉ። ለምሳሌ ልውሰድላችሁ። ጠና ተ T ን ነው ሁለቱም የሚወስዱ፣ ግን ያው ሲነበቡ እኛ መለየት እንችላለን። ለምሳሌ ጠጋ ተብሎ ቢጻፍ ለምሳሌ ተጋ ብለን በእንግሊዝኛ እናነባለን። ግን ያው አማርኛውን እኛ ስለምናውቀው መገንዘብ አያቅተንም ማለት ነው። ስለዚህ አንዳንድ ፊደላት ተመሳሳይ የእንግሊዝኛ ሆሄ የሚወስዱ አሉ። እነሱን ደግሞ አንድ class ወስደን የምናያቸው ይሆናል። እንዲሁም አንዳንዶቹ ሁለት እና ከዚያ በላይ letter የሚወስዱ አሉ። ለምሳሌ ጨና ቸ እንደዚሁ ሁለት ይወስዳሉ ማለት ነው። ጸም እንደዚሁ ሁለት ትወስዳለች። እነሱን ደግሞ በሌላ class እናያቸዋለን ማለት ነው። ስለዚህ እናንተ እነዚህን በጥንቃቄ አንብባችሁ እየተከታተላችሁ መገንዘብ መቻል አለባችሁ ማለት ነው።
አማርኛ መማር ከፈለጋችሁ በኢሞ፣ በዋትሳፕ እንዲሁም በቴሌግራም እናስተምራለን። ከላይ ባለው ስልክ ኢሟችሁ ላይ add እያደረጋችሁ እኛን ማናገር ትችላላችሁ ማለት ነው። ሰላማችሁ ይብዛልኝ።